ትርሲት ይባላል። በዚህ church የመጣሁት የዛሬ አመት አካባቢ ነው እና እኔ ወደዚህ church ስመጣ በጌታ ከሆንኩኝ ቅርብ ጊዜ ነው። የነበርኩበት ወይንም የተፈጠርኩበት ሀገር የዚህ እምነትን በጣም የሚጻረር፣ እንደ ነውር የሚታይበት አካባቢ ነው የተፈጠርኩት እና በአብዛኛው እኔ ኦርቶዶክስ ነበርኩና እንደ ዘርም እንደ ቤተሰብም እምነቱን በከፍተኛ ሁኔታ ነበር የምናንቀሳቅሰው። አሁን እኔን ነጥሎ ነው ጌታ የዛሬ 3 ዓመት ከነበርኩበት ጨለማ በራሱ ምስክርነት በጣም አሳዳጅ ነበርኩ። በቃ አሳዳጅ ነበርኩ። ይህን እምነት አልወድም። በመካከል ግን እሱ ራሱ ሰውም አልመሰከረልኝም፣ ማንም አልመሰከረልኝም። በጌታ ሆንኩኝ። ሌላ ወሊሶ የሚባል ሀገር ውስጥ ነበር የምኖረው። እዚህ የመጣሁትም በስደት ማለት ይቻላል። እዛ ሀገር እኔ እንዴት ከዚህ ሃይማኖት ወደዚህ ገባች በሚል በህዝብም በልጆቼም በቤተሰቦችም ተወገዝኩ። በዛ ምክንያት ወደዚህ ለነጻነት ስል ጌታ እንዲያመጣኝ ጸለይኩ። በአጋጣሚ ያገለሉኝ ልጆቼ የእግዚአብሔር መንፈስ ነክቷቸው ወደዚህ አመጡኝ። በጡረታ እድሜ ላይ ያለው ማለት ነው፣ ጡረተኛ ነኝ። አሁን እዚህ ከመጣሁ በኋላ ግን በቃ አላቅም እምነት ምን እንደሆነ፣ ማንበቡ መጸለዩም እና በየቸርቹ ነው መዞር። ዛሬ አንዱ church ሄዳለሁ፣ ነገ አንዱ church። ግን በሚሄድበት ሰዓት ሁሉ በማገኛቸው ትምህርት ጌታን አንድ ነገር ጠይቀው ነበር። ምንድን ነው የምጠይቀው? በቃ በደንብ የምያዝበት፣ በደንብ የምጎለበትበት፣ በአንተ ውስጤ ያንተን አብሮነት ሁልጊዜ ላገኝ የምችልበት ቦታ ላይ እግሬን አድርስና አጣብቀኝ። በቃ አንተን አሁን እኔ ገና ነኝ፣ ለእምነቱ ልጅ ነኝ፣ ለእድሜ ሳይሆን ለእምነቱ ልጅ ነኝ። እንዴት መጸለይ እንዳለብኝ፣ ያንተን ቃል እንዴት መረዳት እንዳለብኝ፣ አንተን ደግሞ እንዴት እንደሆንክ taste ህን ጣዕምህንም እንዳውቅ የምችልበት ቦታ ላይ እስቲ አድርሰኝ ነው ብዬ ያልኩትና በአጋጣሚ ደግሞ እዚህ ስመጣ ከወሊሶ የመጣው ቀን እዚህ አገልግሎት አዲስ ነው፣ ገና ነው አገልግሎት። ዝም ብዬ መጣው ገባው ማለት እችላለሁ። ሰውም ነግሮኝም አይደለም። ከገባው በኋላ እዚህ ቤት የማየው ነገር ሁሉ ያስደስተኝ መጣ። ደርሼ ከሄድኩ በኋላ የእግዚአብሔር ንግግርም መስማት ጀመርኩ። እንዴ ይሄ ነገር ጥሩ ነው፣ ከዚህ church መውጣት የለብኝም፣ በቃ በዚህ መያዝ አለብኝ ብዬ የራሴን አቋም ያዝኩኝና ሁሉን ነገር እርግፍ አድርጌ ወደዚህ church መምጣት ጀመርኩ። ከዛ ምንም መናገር አልችልም። እዚህ church ማምለክ ከጀመርኩ ጀምሮ ተያዝኩኝ፣ ሴል ውስጥም ገባው። በቃ የኔ ህይወት እንደገና አዲስ ሆነ። አዲስ እንደገና ተፈጠርኩ። እድሜን አልነግራችሁም ብዛት ስላለው፣ ግን አሁን በምታዩኝ ሁኔታ የወጣት ልጅ ጉልበት እግዚአብሔር ሰጠኝ። አይምሮ የተከፈተ፣ ባህሬ ሙሉ በሙሉ ተቀየረ። በጣም ኃይለኛ ነበርኩ፣ በጣም ክፉም ነበርኩ ማለት እችላለሁ። ይሄ ጥቃት ለኛ ነበርኩኝ በምሰራበትም መስሪያ ቤቶች ውስጥ completely ይሄን በሙሉ ነፃ ወጣሁ። ስወጣ ግን በቀላሉ አይደለም የወጣሁት። እዚህ partner የሆንኩት ጡረተኛ ስለነበርኩ በ300 ብር partner ሆንኩኝና በዛችው እየኖርኩ ልጆቹ ባከራዩኝ ቦታ ነው፣ ወደ ቦሌ አራብሳ የሚባል ሰፈር ነው የምኖረው። እዛ እየተመላለስኩኝ እዚህ ያችን የ partner ዋን እየከፈልኩ እዛው ሰፈሬ ውስጥ ከጡረታ በኋላ ጌታ በሞገስ አንስቶኝ እዛው ሰፈር ውስጥ አንድ ብር ትራንስፖርት የማላወጣበት ከፍተኛ ስራ ነይና ስሪ ተብዬ ተቀጠርኩ። ተቀጠርኩኝ። በተቀጠርኩበት ቦታ ደግሞ የዛ የተቀጠርኩበት አካባቢ በሙሉ አዛዥ ሆንኩኝ። ሁሉንም መቆጣጠር በቃ ሞገሱ እጥፍ ድርብ ሆነ እና እኔ ግን እዚህ church መጥቼ ፓስተር ካፉ የሚወጣትን ቃል ከጽሁፍ ጀምሮ ከውስጤ አትሚያት ነው የሚሄድ። አጸላሎቴ፣ ጸሎት ስነ ስርዓቴ በሙሉ ተቀየረ፣ completely ተቀየረ። ነቢይ ብሩክም አንድ ጊዜ ስለ ጸሎት መጸለይ መለየት ቦታ ቁመን የምንጸልይበት ቦታ እንኳን መለየት እንዳለብን መንፈስ ቅዱስ እንዴት እንዳለብን ስል እቤቴ ውስጥ ካሉኝ ወንበሮች አንዷን መርጬ የመንፈስ ቅዱስ መቀመጫ ነው ብዬ ለየው ምኝታ ቤቴ አጠገብ።
ይሄ የመንፈስ ቅዱስ መቀመጫ ነው። ልብስ እንኳን አላስቀምጥበትም። በቃ ራሱ ወለሉ ሰውም አይቀመጥባትም። ለብቻዋ ለይቼ ካለችኝ ወንበር አስቀመጥኩ። መንፈስ ቅዱስን ጋብዤ ጸሎት መጀመር ጀመርኩ። ይሄ ሁሉ ስነ ስርዓት እዚህ church እየመጣው በሄድኩት ነው። ከነበርኩ ገዳም ለገዳም የምዞር የተለያየ አይነት እምነት ይዤ የነበርኩ ሰው ነኝ እና አሳዳጅም ነኝ። ከዚህ ላይ ይህንን ስነ ስርዓት ያለውን ጸሎት ከጀመርኩ ጀምሮ ጉልበቴ በረታ፣ ጤና የበረታ፣ ህይወቴ በረታ፣ ሰላም አገኘው፣ መንገዴ ሁሉ ተስተካከለ፣ በደሙ ተሸፈነ። ጌታ ይባረክ፣ አመስግኑልኝ። በበለጠ ከዚህ ከኔም አልፌ ለሰዎች ምስክርነት መስጠት ለካ በትክክለኛው ቦታ ላይ ሄዶ መገናኘትም ከባድ ነገር ነው ለክርስትና። አሁን እኔ የተረዳሁት ትክክለኛ ጌታን በየቀኑ እለት እለት አዲስ እየሆነ የሚገኝበትን ቦታ ሄዶ መባረክም ራሱ ጸሎት ያስፈልገዋል። በመጸለዬ ይሄን church ጌታ ሰጠኝ። በዚህ church ተያዝኩኝ። በመጽሐፍ ቅዱስ ትምህርት፣ በመንፈስ ቅዱስ ትምህርት በጣም ተሞላው። ከዛ partner ኦች የመጀመሪያ ጉዞ ለ Faith Clinic በሚባል ክሊኒክ አለ፣ ብሱ ሪፌራል ሆስፒታል ብየዋለሁ፣ እኔ ጨምሬለታለሁ ስሙ። እዛ Faith Clinic ሄድኩኝ። የዛን ቀን የነበረው ትምህርት፣ ፓስተር የሰጠው ትምህርት በዘር ማንዘር እኔ ፍጹም አላውቅም። አሁን ዘሮቼ ምን ሲሰሩ እንደነበረ አውቃለሁ። በባሪያ የሚገዙ፣ የተለያየ ነገር የሚያደርጉ፣ ባሪያዎቹ ራሳቸው ወልደው እንኳን ከማን እንደወለዱ ሳይታወቅ ያድጋሉ። እዛው ቤት የሚያድጉ ልጆችም ይገዛሉ። እማውቀው እኔ የደረስኩበት እድሜ እና ሻማ እየበራ ኩራዝ እያበሩ የሚያበሉበት እና እንደዚህ በግፍ የተሞላ ዘር እንደነበረኝ አውቃለሁ። አምልኮ እንደነበረ አውቃለሁ። ግን ያ ምንም ማለት አይደለም፣ normal ነው ለእኔ። ያ እንደ ኃጢአት አልቆጥረውም ነበር። እና የዛን ጊዜ ግን ለ partner ኦች የተሰጠው ትምህርት ይሄ ነበር። እስቲ ምንድን ነው? ንስሐ ግቡበት፣ በዘር ማንዘራችሁ የመጣን ነገር ንስሐ ግቡበት፣ በንስሐ ራሳችሁን አጽዱ ሲሉ እያለ ሲያስተምረኝ አንድ ነገር መጣልኝ ለእኔ። አሀ፣ ስለዚህ ማን ፈቀደ? ባሪያን ለመግዛት ማን ፈቀደ? የሰው ልጅ ለመጨቆን ማን ፈቀደ? ስለዚህ እኔማ ነገር ብዙ ነው ማለት ነው። ስለዚህ ጌታ ሆይ እያልኩኝ እያነሳው የአጎቴንም የእናቴንም የአያቴንም ስም እየጠራው እናንተ የሰራችሁት ግፍ እያልኩ መስበርና ንስሐ መግባት ጀመርኩኝ። ያን ቀን ማታ እንደዛ ስንጸልይ አደርን። ጠዋት ፓስተር መጣ፣ ጸሎት ጀመረልን። ያኔ መቼም የሆንኩትን አሽከርክሮ አሽከርክሮ ደፋኝ። በቃ እዛው ነው።
ማንንስ ረስተህ ማን ጥለህ ታውቃለህ? ይልቅስ ከፍ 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 ታደርጋለህ። ደካማው በረታ ቆመ በእግሮቹ፣ መልካም አረክለት እያየ ጠላቱ፣ እያየ ጠላቱ እያየ። አንድ ምስክር አለ። እጆቹን ከፍ አድርጎ ማንንስ ረስተህ ማን ጥለህ ታውቃለህ? ይልቅስ ከፍ ከፍ ቆንጆ ታደርጋለህ። ደካማው በረታ አዛዳ ሃጃና ሃዲጋ ባሳባራኒያ ወይኔ ወይኔ መልካም አረክልህ እያየ ጠላቱም ወዳጁም ምረት ከሰው ልጆች ሁሉ ይበልጣል። አቤት አቤት ኢየሱሴ አንተን ማን ይመስላል? ሲዘመር ሲነገር ሲወራ ቢዋል ኢየሱሴ አንተ ማን ይመስላል? የኔ ጌታ አንተ ማን ይመስላል? ኢየሱሴ አንተ። እጆቻችሁ ከፍ አድርጉ ለጌታ። እጅ ጭነህ መርቀኸኛል ተባረክ ብለህ፣ ለጠላቴ አስጠነቀቅከው እንዳትነካው ብለህ።
እግዚአብሔር ነፃ ወጣሽ ማለት ነው። አሜን።
ያለቀስኩት ለዘመናት አይደለም፣ እኔ ደስ ብሎኝ ነው። ውስጥ የደስታ ለቅሶ ነው ያለቀስኩት። እና እንደዛ ተፈወስኩ። ፍጹም ንጹህ ሆኜ የበለጠ ጸድቼ መጣሁ። ያኔ እንደውም እንደመጣው ነበር ልጆቼን ያስቸገርኩ። ዛሬ ቃል ተናግሬ ልውጣ፣ በቃ ያገኘሁት ነገር እርካታዬን እዚሁ ገልጨው ልሂድ ንገሪኝ ስል በአጋጣሚ ከውጭም የመጡ የተፈቱ ብዙ ነበሩ። ምስክርነት ብዙ ስለነበር ከዛ ቀን ጀምሮ ነው የነበር። አሁን final ያንን ወረፋ ይዤ እያለሁ በበለጠ ደግሞ አሁን የተባረኩት ሐምሌ 5 ቀን እህቴ የታላቅ እህቴ በቃ ስሜን አጠራው ማለት ስሜ እውነተኛው ስሜ ኦ ድንግል ነው። እንግዲህ የስሙን ክብደት ሁሉ አስቡት። ኦ ድንግል ከኦ ድንግል ነው እንግዲህ ነፃ መውጣትና አሁን ሁለተኛ ስሜ ነበረ። እና እንደዚህ ወደዚህ ወደ በጌታ ስሆን በቃ በመጀመሪያ የወሰድኩት እርምጃ ሁለተኛ በቤት የምጠራው ስም ትርሲት ስለነበር completely ኤን ፍቄ ወደ ትርሲት ገባሁ። እና አሁን በዛ ውስጥ እያለሁኝ እኔ እንዴት የእሷን ስም ይዛ እንዴት እኔ ወዳታለሁ እመቤታችን ቅድስት ድንግል ማርያም በሚለው ምንም እሷ ወልዳልናለች፣ ተመርጣለች፣ ብጽዕት ናት። እኔ አውቃለሁ፣ ተረድቼ ያለሁ ግን እነሱ እንደ ነውር አወገዙኝና በቃ እህቴ በተለይ አሜሪካን ሀገር ያለችው ስሟንም እንዳታነሱ እንዳትጠሩ ሞቴን እንኳን እንዳትነግሯት፣ ሲጀመር እኔ አልሞትም እሷ ነው የሞተችው አለችኝ። ይሄ ነገር ስሰማ እኔ ለምን እቆሻለሁ? ልጆቼም ክደውኛል፣ ቤተሰብ ዘሩ በሙሉ ትቶኛል። እኔ ብቻዬን ጌታን ይዤ ነው ያለሁት። አላሳፍረኝም የኔ አምላክ። ሐምሌ 5 ቀን ለካ እሷ ኮሮና ተይዛለች፣ አሜሪካን ሀገር ኮሮና ተይዛ በ21 በቃ ለእህቴ እህቶችን በሙሉ ልሰናበታቸው ብላ ቬንቲሌተር ለሳምባዋ ገብቶላታል፣ ባፏ በአፍንጫዋ ደግሞ ግሉኮስ ገብቷል። አንነጋገርም፣ አታናግረኝም። ግን ደወለች። ስልኬ ሲጮህ ሳነሳው ቪዲዮ መጣ። ቪዲዮ ስመጣ የሞተ ሰው ነው። ፀጉሯ ሁሉ እንትን ብሏል። እንደዚህ ተንጋላ ነው ያለችው። ሁለት ነገር ወጥቶባታል። ቴሌቪዥን ምናምን የሚመስል ነገር ከቧታል እንዳለ ሳያት በስመ አብ ወወልድ ወመንፈስ ቅዱስ በቃ እንደዚህ ሳያትና ደነገጥኩኝ። ግን የእግዚአብሔር ቃል ምን አለኝ? እኔ አንቺን ላከብርብሽ ነው በሷ በቃ አንቺን በዚህ በሽታ የሚል ቃል ወዲያው መጣና ይሄን ጌታ እኔን ሊያከብር ፈልጎ ነው አልኩኝ። እና ወዲያውኑ ጆሮሽ ይሰማኛል አይደለ ስላት አዎ አለች። እንደዚህ ስለዚህ አሁን እምልሽን ነገር በይ አልኩና ንስሐ አስገባኋት እዛው ላይ። ምክንያቱም አትተርፍም፣ ብትሞትም ህይወት አግኝታ እንድትሄድ ስለምፈልግ እዛ መገናኘት እንኳን እንድንችል በሚል ንስሐ አስገባኋት። ልክ ንስሐ ሳስገባት ያንኑ ቃል በእጇ ብቻ ነው በ sign እንደዚህ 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 እያደረገች እንደዚህ በእጇ ብቻ በ sign አለችኝ። እሁድ ቀን ነው። ከዛ ወዲያው ስልኬን እንደዘጋው የ cell leader መሬንም ለዚሁ church ነው እኔ ጉዳይን የሚቀበል ደወልኩኝና እህቴ እንዲህ እንዲህ ነገር ላይ ነው ያለችው። ስለዚህ ግን እህቴ ትድናለች። የምትድነው በእግዚአብሔር ኃይል በኢየሱስ ክርስቶስ ደም ነው። ግን ይህንን church እወቁና እርዱኝ፣ አብረንችሁ ጸልዩልኝ ብዬ በስልክም በምንም ያው ቤተሰቤ ስለሆነ ደውዬ ነገርኩ። እሁድ ደወልኩ። ሰኞ ማክሰኞ ዕለት ድና በመጀመሪያ ስልክ ወደ እኔ ነው የደወለች። ያን የምትጠላ ደወለችልኝና የእናቴ ልጅ እህቴ ዳንኩልሽ አለችኝ። ኢየሱስ ጌታ ነው አልኳት። የጌቶችም ጌታ ነው አለችኝ። አሜን። ኢየሱስ ጌታ ነው፣ ያንስበታል። ጌታ ነው፣ ኢየሱስ ጌታ ነው። ወገኖቼ በአጣን ሰዓት አይደለም፣ በታመምን ሰዓት አይደለም። እኔ በእርጅና እድሜ ነው አምላኬን ያገኘሁት። ብዙ የወጣትነት ጊዜን በጨለማ ውስጥ ነው ያሳለፍኩት። ለእናንተ መንገሩ አሁን ጊዜያችንንም የፓስተራችንንም ጸሎት አያምልጠን። የእኔ ታሪክ ሰፊ ነው።
የኔን አሁን እዚህ ላይ ፊታችሁ ላይ ቁሜ የምጸልየው የምናገረው ቃልና ምስክርነት እጅግ በጣም ትንሽ ነገር አድርጋችሁ አትመልከቱት። እጅግ በወረደ ህይወት ውስጥ ነበር የነበርኩት። ኢየሱስ ጌታ ነው። አሁን ያለሁበትን ክብርና ማዕረግ የሰጠኝ ትላንትና የጠላሁት፣ የተውኩት፣ የካድኩት አባቴ ነው። እና ታዲያ እግዚአብሔር ከኛ ምን ይፈልጋል? ቤቱን እንድናገለግለው ይፈልጋል። በቤቱ ውስጥ እንድንሰበሰብለት ይፈልጋል። የእሱን ልብስ ለብሰናል። ኢየሱስ ጌታዬ ነው ብዬ እጄን ከሰጠው ሰዓት ጀምሮ ልብሱን ለብሼዋለሁ። ይሄ ልብስ የክብር የእሱን ልብስ የምሄድበትም የምረገጥበትም ቦታ ሁሉ ፈውስ ሰጪ መሆኑን አምናለሁ። ለዛ ነው አሜሪካን ሀገርም በማላቃቸው ሰዎች መስክሬላቸው ስለዚህ church፣ ያቺ ሴት church የመሰከርኩላት ሴት በመልክ አላቃትም። እንደዚህ በአይን ተያይተን አናቅም። በስልክ ነው። በዛ ተነጋግረን ስለዚህ church መስክሬላት 7 ዓመት የተዋት ባሏ፣ ልጆቹ አባት፣ 7 ዓመት እዚህ ሌላ ህይወት መስርቶ የነበረ ባሏ ከስልክ ጀምሮ እስከ መወሰድ ድረስ ሄዳለች። እና አሁን ኮረና ገባብኝ እንጂ ፌስ ክሊኒክ ወረፋ ያዥልኝ ብላኝ እዚሁ ልትመጣ ነበር። እና እዚህ አሁን ገባው ተቀጠርኩ ያልኳችሁ ቦታ በምሰራበት ቦታ ላይ የሴትዮዋ የዚች ውጭ ሀገር ያለችዋ እህት ገንዘብ ክፍያ የምትፈጽምላቸው የኮንዶሚኒየም እሷ ናትና ለዛ ጉዳይ ሴትዮዋ ሊያማክሩኝ መጡ። እኔ ጋር ሲመጡ ቢሮዬ ላይ ጥቅስ አለ የለጠፍኳቸውና ሲያዩኝ ያው አንገቴ ላይ ምንም ነገር ስላጡ መሰለኝ በጌታ ነሽ መሰል ሲሉኝ አዎ ነኝ አልኳቸው። አይ እህቴም እኮ በጌታ ናት፣ ግን በጌታ ሁና ግን ትዳሯን የተቀማች፣ እዚህ ነበር ኢትዮጵያ ውስጥ አብረው ቢደሩ ኢሴ ነበር የሚሰራ ሰውየው። እሷ ልጆቿን ሁለት ልጆቿን ይዛ አሜሪካን ስትሄድ አጣች ባሏን፣ ሌላ አገባባት እዚህ። እና በዚህ ምክንያት ተበሳጭታ እህቴ መታታቅ ጥሩ ላይ አይደለችም ያለችው ምናምን ሲል አይ ባሏንማ ታገኘዋለች፣ ባሏ የእሷ ነው። እግዚአብሔር እሷን የወሰደው እሱን እንዳይጠፋ ፈቅዶ ነው። እሷ በጌታ ከሆነችማ ወስደዋለች። ማዘር እሶ ምንድነው ሃይማኖት? ኦርቶዶክስ። አይ ኦርቶዶክስም ጥሩ ነው፣ ግን እሷ ግን ግድ የለውትም ታሸንፈዋለች፣ ባሏን ታሸንፈዋለች ብዬ መስክሬ ከቻሉ ስልኬን ይስጧት አልኩ። ልክ ከዚህ church አርብ ቀን ገልግዬ ስወጣ ስልክ የውጭ ሀገር ስልክ direct ነው የተደወለልኝ። እያናገርኳት ነው የሄድኩት። ሄድኩኝ። በማግስቱ ደግሞ ቅዳሜ የ partner ቀን ነበር። እዚሁም ደርሼ እንደመጣው ነገርኩና እኔ ትንሽ እንትን እላለሁ busy መሆኑንም ያለውንም አገልግሎቱም ያድጋሚ ስለሆነ እኔ በትንሹም በትልቁም ቢሮ ምናምን መግባት አልወድም። ይሄ እንትኔ ነው እና እጸልያለሁ። እኔ ግን ቃሉን የማወጣቸው ቃል ወዲያው መልስ አገኛለሁ። እግዚአብሔር አብሮነቱን ወዲያው ነው የሚገልጽልኝ እና ይሄ ነገር ካለ ለምንድን ነው የማጨናንቅ የሚል ነገር ውስጤ ላይ ስለሚመላለስ ከዛ በደወለችልኝ መሰረት ጸልይልኝ አጸልይልኝ አለች። እሺ አልኳት። ያው ሴል እኔ ቤት ስለሆነ አንዱ ፕሮግራም እዛው በዛ ሰዓት መስክረን ጸሎት ጸለይን። መጨረሻ ላይ ሴትዮዋ ደወለችልኝ። በሁለተኛው ቀን ባሏ ደወለላት። የት እንዳለች ምን እንዳለች የፈጸመውን ነገር በሙሉ እየነገረ ይቅርታ ጠየቃት። ወደ 7 ዓመት ይሆናቸዋል። እና ይቅርታ ጠየቀኝ ብላ ስትደውልልኝ አንቺ በይቅርታው ነው የምትደነቂው፣ ባልሽ አንቺ እጅ ይገባል፣ እንደገና ባልሽ ይሆናል አልኳት። ውይ እሱስ ይቅር፣ እሱን ታዩ፣ እሱ እንኳን አይሆንም። ይሆናል፣ አንቺ ክርስቲያን ሆነሽ አይሆንም ትያለሽ፣ ይሆናል፣ ባልሽ ያንቺ ነው፣ ከዚህ በኋላ ባልሽ ነው ያንቺ ነው፣ ግድ የለሽም አልኩና ጸለይኩ። በቃ church እንደዚህ እንደዚህ መቼ ትመጫለሽ? አይ የምመጣበት ጊዜ እንኳን ተቃርቧል፣ እመጣለሁ፣ አደራሽን ያልሽውን ክሊኒክ ያልሽውን ግን ወረፋ ያዥልኝ አለች። ምንም ችግር የለም አልኩ። እኔም ለ cell leader ነገርኩኝ። ወዲያው የሆነ ፍራንክ ነገር እንድትልክልኝ ነገርኳት። ለመባረኪያ ብላለች። እሷም የ church ጉዳይ ስለነበር ላከችልኝ። በእኔ አድራሻ ገቢ ያደረግኩኝ። መጨረሻ ላይ ከአንድ ሳምንት በኋላ እንደገና ጡረታ እዚህ ልትሰጥ አትችልም፣ process ኡ ከአሜሪካን ሀገር ማለቅ አለበት ስለተባለ እዚህ የሚያኖረኝ ነገር ስለሌለ ወደ አንቺ ስመጣ paper ላኪልኝ ብሎ አላት። Paper በሳምንቱ ላከችለት። በ15ኛው ቀን ባሏ በእጇ ገባ።
ክብር ለኢየሱስ ይሁን። እግዚአብሔርን እናክብርላቸው። በምስክርነት ያትረፈረፋቸው እሱ ነው። ክብር ለእግዚአብሔር ይሁን።
በመጨረሻ የምናገረው ነገር ምንድን ነው? ጽናት ይጠይቃል እግዚአብሔርና በዚህ church ውስጥ ያለው መፈወስ ቀላል ነገር አይደለም። ፓስተር ሩት፣ ነቢይ ብሩክ፣ ሁሉም አገልጋዮቹ በሙሉ ለእኔ እንደዚህ መሆን፣ እናንተ ጋር ተጣብቄ ለእኔ እንደዚህ መሆን የእናንተም አስተዋጽኦ ስላለ እግዚአብሔር ዘመናችሁን ይባርክ፣ አገልግሎታችሁን ይባርክ። Church ኣችን ከዚህ በበለጠ ይስፋ። 2013 ከዚህ በበለጠ መገለጥ ይሁን ለዚህ church። አሜን።